ነገርኩሽ። አፈቅርሽ ስለነበር ከትዳር በፊት ያን ሁሉ እንኳን በድለሽኝ ይቅር ብዬሻለሁ። ግን እሺ ምን ላድርግ እኔ? ከትዳር በፊት የነበረሽ ባህሪሽ ተከትሎሽ ትዳር ውስጥ መጣ። በቃ እኔ አልቻልኩም። እየታመምኩ መኖር ደግሞ አልችልም።
ተሳሳትኩኛ፣ ተሳሳትኩኝ። በእናትህ ይቅር በለኝ። እኔ አንተን አጥቼ እኮ መኖር አልችልም።
ሔዋን፣ ይሄን አሁን የምትይኝ እኮ እኔ ለአንቺ ደጋግሜ ብዬሻለሁ። በቃ ይበቃል። እባክሽ ህይወትን ለብቻዬ እንድጋፈጣት አታድርጊ። በቃ እሺ ይቅርታ ይቅርታ አድርጊልኝ። ታውቂያለሽ አይደል ያለ አንቺ አየር መሳብ እንኳን አልችልም እኮ። እባክሽን በእንደዚህ አይነት መንገድ አትምጪኝ እባክሽን።
ጨረስክ? ለምን ለኔ ለሔዋን ስትል እንደ ቋንጣ ትንጠለጠል? እኔ ጉዳይ ነው እንዴ?
እባክሽ እባክሽን ሔዋን እባክሽ። አየሽ አይደል ሔዋን፣ እንደዛ ሲለምንሽ የነበረው ዮሴፍ ልክ እዛው ጥለሽው እንደሄድሽው ቦታ ላይ ነው እንደ ቋንጣ ደርቆ የቀረው። ስለዚህ ብዙ አትልፊሽ። ይበቃኛል።
የኔ ፍቅር በእናትህ እባክህን። የመጨረሻ ዕድሌን ሞክሬያለሁ፣ አልተሳካም። ስለዚህ ዋጋ ነው የምሰጠው።
ሔዋን ሔዋን፣ እኔ ነኝ ክፈችልኝ። ቢኒያም ተፈቷል።
ቢኒያም ተፈቷል እንዴ? 6 ዓመት አልነበር እንዴ የተፈረደበት? ለምን ተፈታ?
በአመክሮና እስር ቤት ባሳየው ጥሩ ስነ ምግባር ዛሬ ፈተውታል።
እና ቢኒያም ተፈቷል እያልከኝ ነው?
ምን መፈታት ብቻ ገና ይመጣልሻል። እስር ቤት በነበረ ሰሞን ከሌላ ሰው ጋር ፍቅር መጀመርሽን ሰምቶ ለቀናት አብዶ እንደነበር ላንቺ አልነግርሽም።
እና እያስፈራራኝ መሆኑ ነው?
እያስፈራራሽ ሳይሆን እያስጠነቀቅኩሽ ነው። መቼም እንደሚወድሽ ታውቂያለሽ። የዛኔ ራሱ አብዶ በነበረበት ሰዓት ራሱ አንቺ ልክ ናት ብሎ ነበር የሚያስበው።
በቃ አሁን ሂድልኝ በእናትህ ልተኛበት።
ሔዋን ሔዋን፣ እኔ ነኝ ክፈችልኝ። ሔዋን አስደነገጥኩሽ እንዴ?
መላውን እኮ ሳትሰጪኝ።
እባክህ የራስ ጉዳይ ነው። ነገ መተህ መውሰድ ትችላለህ። እሺ። ዮሴፍ እንግዲህ ተዘጋጅ። ፈትቼ የምለቅብን አንበሳ አታውቅም።
ያው እንዳልኩ ነው። ገንዘብ የማይፈታው ነገር የለም። እምነቴን አደራዬን ሐቄን የሚለውን እየመነጠርን ጭራውን ቆልፎ የሚሰራውን ፍርፋሪ እየጣልን ማሰራት። ሰማህ? በአሁኑ ሰዓት ስልጣን ሳይሆን ብር ነው መፍትሄው። ብር ብር ነው። በል እሺ፣ መልሼ እደውልልሃለሁ። እሺ፣ እሺ፣ ሰላም ሁን። እሺ፣ ቻው። እሺ። ቢኒ ቢኒ፣ እንዳትሳሳት እንዳትሳሳት። እኔ እንድታሰር አልመሰከርኩብህም። ገንዘብ አልከፈልኩም። እባክህ እባክህ ኃጢአት እንዳትገባ እባክህ።
ጥሩ ቤት ሰርተሃል፣ ግን ምነው ቀለሙን ቀይ አደረገው? ጣራው፣ በሩ፣ መስኮቱ ቀለማቸው ያምራል፣ ግን ቀዩን ሊደብቁልህ አልቻሉም። ምክንያቱም በሰው ደም ስለቆሙ።
በፍጹም በፍጹም እንዳትሳሳት፣ በፍጹም በፍጹም። አሁን መነጋገር እንችላለን። እንዴት አባክ ብትደፍረኝ ነው የቤቴን በር ሰብረህ የገባው? አንተን መቀመቅ ሳይሆን ሲኦል ነበር መክተት የነበረብኝ። ቢኒ እንዳታደርገው እንዳታደርገው፣ እባክህ እባክህ።
እጄ ላይ በቂ ብር አለ። መደራደር እንችላለን። እዚሁ እሰጥሃለሁ። ከዛ ሁሉ ነገር እንዝጋው። በቂ ገንዘብ አለኝ። እባክህ እባክህ ቢኒ።
አሁን አንተን ሲኦል የመላክ እድል ያለው እኔ ጋር ነው። ያ እንዳይሆን ደግሞ እነዚህን እያንዳንዱን ሰነዶች ታስረዳኛለህ። እነዚህ ሰነዶች የኃጢአት የምስክር ወረቀት እንደሆኑ ነው የማውቀው። ሌላው ደግሞ የተበዳይ ቤተሰብና ሐቀኛ ፖሊሶች ጠርተን ብንጋብዝ በደንብ ያስረዱናል።
ተው ተው፣ እንዳታደርገው። እጄ ላይ በቂ ብር አለ። መደራደር እንችላለን። እዚሁ እሰጥሃለሁ ከፈለክ። ከዛ ሁሉ ነገር እንዝጋው። በቂ ገንዘብ አለኝ። እባክህ።
ጥሩ፣ የካዝናን ቁጥር ንገረኝ።
ቅድመ ሁኔታ አለኝ። መጀመሪያ ሰነዶቹን ፊት ያቃጥልልኝ። እጅ ላይ ካለም ስጠኝ።
በህይወት መኖር ራሱ ከበቂ በላይ ነው። ለአንተ አይነት አረመኔ የደቂቃ እድሜ መስጠት ከጭካኔም በላይ ነው።
ንገረኝ። ጨካኝ ጨካኝ አረመኔ ነህ፣ አረመኔ ነህ።
ንገረኝ።
23 73 40። አረመኔ ጨካኝ ነህ፣ አረመኔ ነህ፣ ጨካኝ።
ልጆቻችሁን የነጠቀው ተኩላ ወጥመድ ውስጥ ገብቷል። በራሱ ጉድጓድ ተይዟል። አሁን ሰነዶቹን ፊት ለፊት ተቀምጦላችኋል። ሐቀኛ ፖሊሶች ይዛችሁ መታችሁ አናሱት።
ጨካኝ ጨካኝ አረመኔ ነህ፣ ጨካኝ ሌባ አረመኔ። ና ና ጨርሰኝ፣ ና ና።
ይኸው መጥቻለሁ።
ጀልኔ ነው ወላ ልንጠይቅ ልደት ከውጭ የሚመጣ ሰው አለ? አቦ ንገርኛ።
ምንም አይመለከትም።
እሺ በቃ የሆነ ያምጥቻለሁ። መለው
አብረኝ ትሄዳለህ።
የት ነው?
ቢኒያም ጥላውን ቤት።
ምን እኮ እኔ ቢኒያም ሳንቾ ቤት ግደኝ። ምን ነው እሺ እሺ ስልሽ ስለማከብርሽና ስለምወድሽ ነው እንጂ እንደ በግ ወደ መታረጃ እንድነጅ እንጂ እኮ አይደለም። ምን ነው ቢኒ ሳንጆ ቢበላልተኝ ወስደሽ ስውር ልታሰፊ ነው?
አቡዬ እየቀለድኩ እኮ አይደለም። ከርቀት ብቻ ሳይተኝ ትመለሳለህ እንዴ? እኔ ሔዋንን እኮ ነው የምትወስደኝ።
እሱ አይደል እንዴ ስተቱ? በአንቺ ምክንያት ጨርቁን የጣለ ሰውዬ ጋር ለዛውም ማንንም አይሰማ ጉልቤ።
በርቀት አሳይተኝ ብቻ ትመለሳለህ። የግድ መሄድ ስላለብኝ ነው።
በቃ ግዳኝ። እኔ በምንም ሁኔታ አልነካከም።
እሺ ስንት ልክፈል?
ነገርኩሽ፣ ደህና ሁኚ። በዚህ መስፌ ድፍን ነው።
እሺ በቃ ከርቀት አሳይተኝ 2000 ብር ከፍላለሁ።
ያው እንግዲህ ሩጬን ጨርሻለሁ፣ ተልእኮዬን ፈጽሜያለሁ። የሚሆነውን እዚህ ቆሜ በማየት ተባበርሻለሁ።
ቆይ አንተ እዚህ ነው አላልከኝም ነበር እንዴ?
እዚህ ነው አንኳኩ።
ታዲያ ለምንድን ነው የማይከፍተው? ምንድን ነው ያደረገው? ልጁ ምንድን ነው ያደረገው?
እንዴት አንቺን ይሰድብሻል? አይደለም አንቺን መስደብ በክፉ አይኑ የሚያይሽ ጠላቴ ነው።
ልጁ ምንድን ነው ያደረገው?
አንቺን የሰደበበትን ምላሱን አስዋጥኩት።
አንተ ያማል እንዴ? በእኔ ምክንያት እኮ ታስረህ ከተፈታ ገና ሳምንት ነው። ከዚህ በፊት አንዱን ጥርሱን አርግፈህ ተውከው። ባለፈው ደግሞ ገና ለገና ለክፋት ብለህ በህይወትና በሞት መካከል አድርገህ ተውከው። ምንድን ነው ሀሳብህ እንዴ? አንተ ታስረህ በተፈታ ቁጥር እኮ የኔ ነፍስ ተላቀቀ እንዴ። ቆይ ይህቺ ልጅ ማን አላት? ብቻዋን ናት ብታሰር ብለህ ትንሽ እንኳን አስብ እንጂ።
በአንቺ ከመጡብኝ ማንም ጠላቴ ነው። እስከ ሞትም ቢሆን ድረስ ዋጋ ከፍላለሁ።
እኔ ደግሞ ምርር ብሎኛል። አንቅሬ ተፍቻለሁ። ከህይወቴ ውልቅ ብለህ ውጣልኝ። በቃ ላይኔን ያስጠላኸኝ እንዴ።
ይሄም አይሆንም። ይቤ
ና ደብድበኝ፣ ደብድበኝ። እኔ አይደል የቀረው? ና ምታኛ፣ ምታኝ።
እኔ እኮ አፈቅርሻለሁ። አንቺን ከማጣ ሞቴን እመርጣለሁ። ሌላ ሰው ለምደሽ ማየት ያመኛል። በቃ በይ።
ኧረ እባክህ ልመደው፣ እዛው እስር ቤት ቢጤን ፈልግ። እሺ ይሄን እኮ ልጁን ገለው ይሆናል የመጣው። በቃ ተወኝ፣ እባክህን ተወኝ። በቃ
እባክሽ አንድ እድል ብቻ ስጪኝ። ማንንም አልጎዳም ከዚህ በኋላ።
ለእኔ ስትል መደባደብህን ቀጥል። እሺ የገላመጠኝና ያየኝን ሁሉ መደብደብህንም ቀጥል። እኔም ደግሞ በመጠቆም አግዝሃለሁ። እሺ ብቻ ከህይወቴ ፍቅቅ ብለህ እራቅልኝ። ከእኔ አጠገብ ብቻ እራቅልኝ። ከአንተ ስም ጋር የእኔ ስም ሲነሳ ይረብሸኛል። የኔ ምቾት አለ የምትፈልገው? በቃ እኔ የምፈልገው ይሄንን ነው። ተወኝ እባክህን፣ በቃ ተወኝ።
እባክሽ ይሄም አይሆንም።
በቃ ዘልቀቀኝ። እጭ
እየሰራ ነው።
ቢኒ እንኳን ለቤት አበቃ።
አመሰግናለሁ።
አንቺ አልሄድም እያልኩሽ እኔን አስደብድበሽኝ እዚህ ትጠቃቀፊያለሽ እንዴ?
ለተፈጠረው ነገር አዝናለሁ።
ዘንድሮም ዱለኛ ነው ማለት ነው።
የሚጠጣ ነገር ምን ላምጣ?
እንዴ ምን ነው የሚበላ ነገር የለም?
ያው የምታበስል የለችም። እኔ ደግሞ
አንተ ደግሞ ያው ሞያ አለንጋ ነው። ወይ ካልሆነ ለምን kitchen አታሳየኝም? እኔ የሆነ መላ አላጣም። ማለት ያው ምሳ አብረን እንድንበላ ስለፈለኩ ነው።
እውነት
በእውነት
ደስ ይለኛል።
እውነትም ቤቴ የሴት ያለ እያለ ነው። እስካሁን ድረስ እንዴት አላገባህም?
ጥለሽኝ ከሄድሽ ጀምሮ የኔ የምለው ህይወት ኖሮኝ አያውቅም። እስካሁን ከውስጥ ያልወጣሽ ህመሜ ነበርሽ። በቃ እንዳትደርስብኝ ስላልሽኝ በርቀት ነበር ስከታተልሽ የነበረው፣ ያው እስክታሰር ድረስ።
ማለት እኔ ከህይወት ከራቅኩ ወዲህ ድጋሚ በእኔ ምክንያት ታስረሃል እንዴ?
ለተገፉ ድሃና ደካማ ሰዎች በራሴ መንገድ ፍትህ እሰጣለሁ። እኔ ዘንድ በጭራሽ ፍርሃት የለም። አንቺ የሌለሽበት ህይወቴን በጠባብ የእስር ቤት ብረቶች ውስጥ ማድረግ ጀመርኩ። በቃ ፍትህ ሲጓደል፣ ድሃ ሲበደል ፈጥኜ እዛ ነኝ። ያው ያ ነገሬ በአንዳንድ ሀብታሞች ዘንድ ጥርስ አስነከሰብኝ።
እና እስካሁን ድረስ በህይወት ላይ የገባች ሴት የለችም ማለት ነው።
እንኳን ማግባት ቀርቶ ያሰብኳት ሴት የለችም። ሁሌም ስራብና ስጠማ የነበረው አንቺ ነው። ያው በግድ የራሴ ላደርግሽ አልፈልግም፣ ግን አንቺ ማየት ብቻ በቂ ነው።
አንጀቴን እየበላኝ ባልሆነ።
እውነቱን የነገርኩሽ። ግን እንዴት መጣሽ?
ያው ሁሌ ቤቴ እንደምትመጣ አውቃለሁ። ከተፈታ ጀምሮ ማታ ማታ እየመጣ እንደምታየኝም ይገባኛል። ስለዚህ ደግሞ ላገኝ ፈለኩኝ። እኔ እንዳንተ አይነት ሰው በህይወቴ ማጣቴ በጣም ይጸጽተኛል። ደግሞ በወቅቱ ከአንተ የሚራኩትኝ ለአንተው ስል ነው፣ እንዳትጎዳ በማሰብ ነው። ለእኔ ብለህ የምታደርጋቸው ነገሮች በጣም እያሳሰቡኝ ስለነበር ነው።
ዳግመኛ ልብሽን የሚሰብር ነገር በፍጹም አላደርግም። አንቺ እንደምትፈልጊው እንደምትወጂው አድርገሽ ትሰሪኛለሽ። ላልጣላም እምልልሻለሁ።
እኔ እንደዛ እንዲሆን አልፈልግም። ማለት ያው አለ አይደል፣ እኔ የድሮ ቢኒያምን በጣም ናፍቆኛል። በቃ ሁሉንም ነገር ደግሞ ታደርግ የነበረው ለእኔ ስትል ነው። ትክክለኛ ፍቅር ያንተ ነው። እኔ ብቻ ነበር ያልተረዳሁህ እና ያው እንደ ድሮ እንድትሆንልኝ ነው የምፈልገው።
በጣም ይቅርታ አድርግልኝ የኔ ልዕልት። በሬ ድረስ ይዘህ መጥተህ ምላሹ ይሄ መሆን አልነበረበትም።
ኧረ አንተ ትክክል ነህ፣ አልተሳሳትኩም። እኔ ነኝ ያጠፋሁት። ይበለኝ።
የኔ ልዕልት ዛሬ ተወለድኩ። እንዲህ አይነት ህይወት አላውቅም ነበር።
በቃ እኔ ልሂድ።
ለምን?
አይ ብዙ ቆየሁ። አሁን በጣም ደህና ነኝ።
በቃ እሺ፣ እኔም አብሬው ልሂድ።
አይ እኔ ብቻዬን እሄዳለሁ። ሰው ስለቀጠርኩ ነው።
ለምን? አብራት መጥተህ አብራት ሂድ።
በትክክል እንሂድ በቃ።
እሺ።
በሚመች ጊዜ እራት ብጋብዝህ ደስ ይለኛል።
እኔም በጣም ደስ ይለኛል። ያውም አንቺ ጠርተሽኝ።
እሺ baby ዬ፣ በጣም ወድሃለሁ። Bye።
ምን ማለት ነው? ደብድቦኛል እኮ መታከሚያን ጨምሪልኝ።
ወሬ አታብዛ።
ቆይ ህዊ ምን አስበሽ ነው? የሰማሁት ነገር ግን እውነት ነው?
ምን ሰማ? ደግሞስ ምን አዲስ ነገር አለው? የድሮ boyfriend የነበረ ሁለተኛ እድል ሰጠሁት።
እኔ ግን አይመስለኝም። ዮሴፍን ለመበቀል ነው።
አንተ የማይመለከት ነገር ውስጥ አትግባ እሺ። ብርን አገኘህ አይደለ? ቀጥል በቃ።
ግን አስብልሻለሁ፣ የማይሆን ነገር ውስጥ ነው የገባሽው።
የማይመለከት ነገር ውስጥ ጥልቅ አትበል እሺ። ለማንኛውም አታስፈልገኝም። በቃ ቻው።
በቃ ሁሉም ነገር እኮ ተስተካክሏል። አሁን ጨራርሶ መላክ ነው ልጆቹ። አዎ ዶክመንታቸው ሁሉም ነገር ተስተካክሏል። እሺ። ምን እያደረግሽ ነው? ለምን መጣሽ?
እዚህ ቦታ ላይ ነበረ ከወራት በፊት እንዳገባ የጠየከኝ።
የዛኔማ ጥሩ ሰው መስለሽ ህይወቴን ታስተካክይዋለሽ ብዬ አስብ ስለነበር ነው። አሁን ግን ስህተት እንደሆነ ገብቶኛል። ስለዚህ አዲስ ህይወት ውስጥ ነኝ። በቃ ህይወትሽን ምሪ።
እኔ እኮ ካላንተ የሚመራ ህይወት የለኝም።
አይደል? በጣም ለዛ ነዋ ካለቃዬ ከጓደኞቼ ጋር ይባስ ብሎ ከገዛ ወንድሜ ጋር። ተይ እስቲ በእናትሽ ማሰብ ማልፈልገውን ነገር አታናግሪኝ። እንዳንቺ ሀሳብማ እሱንም አንቺንም ገድዬ ህይወቴን ዘብጥያ ልታደርጊው ነበር አይደል? ያ ሁሉ አልፎ አሁን ድጋሚ ህይወቴን መቃብር ልታደርጊው ነው የመጣሽው።
ጀመር ይሄ ምክንያት ሊሆን አይችልም። እሺ ከወንድም ጋር የተኛው ደግሞ አስገድዶኝና በአንተ አስፈራርቶኝ ነው። ካለቃህም ጋር ከጓደኛህም ጋር ልክ እንደዛ። እኔ እኮ ለአንተ ስል ነው ገላዬን ያረከስኩት።
ለዛ ነዋ ደግ አደረግኩ አንተ ጋር የሌለ እነሱ ጋር አለ ያልሽኝ። ያ ሁሉ ነገር አልፎ አሁን ምን ተገኝቶ ነው የመጣሽው?
ወይስ የአባቴን ውርስ እንዳገኘው ሰምተሽ ነው ልብሽን አለዝበሽ የመጣሽው? እድል ያጣችውን ልብሽን ለመጠቀም ነው የመጣሽው? እስቲ ንገሪኝ፣ ምን ያህል ገንዘብ ልክፈልሽና ከህይወቴ ትወጫለሽ? አዎ፣ ምን ያህል ልክፈልሽ?
Hello ቢኒ፣ እንዴት አመሸ? ከተመቸ እራት ልጋብዝ አስቤ ነበር። እሺ በቃ እጠብቅሃለሁ። Bye።
ጦርነት ተጀምሯል። ማንም ሰው አንቺን እምቢ አይልሽ። ማንም እምቢ ያለሽ ደግሞ ዋጋውን ያገኛታል።
የኔ ፍቅር ህልም እየመሰለኝ ነው።
እውነት ነው የኔ ጌታ። ከዚህ በኋላ ህይወቴ አንተ ብቻ ነው። ግን በቃ በጣም እየፈራሁ ነው ያለሁት።
ለምን? እኔ እያለሁ?
አሁን አንተን አልዋሽም። ከአንተ በኋላ ሌላ ግንኙነት መስርቼ ነበረ እና ህይወቴን ስቃይ ነበር ያደረገው። ከጓደኞቼ ጋር እንኳን እየተገናኘ እንደሆነ እያወቅኩ ከሱ እንዳልለይ ህይወቴን ሲኦል ሲያደርገው ነው የኖረው። በቃ የስቃይ ህይወት ታውቃለህ። ምን ያክል እንኳን እንደበደልኩ የገባኝ ከሱ ጋር በነበርኩበት ሰዓት ነው። እና ሁሌ በልቤ ይቅር እንድትለኝ እመኝ ነበር። እና ያው በመጨረሻ አረገዝኩ። ማርገዜን ስነግረው ያንቺን ዲቃላ ማን ያሳድጋል ብሎ በከፍተኛ ሁኔታ ሆዴን ረግጦኝ ከፍተኛ ጉዳት አደረሰብኝ። እና የደረሰብኝ ጉዳት ከፍተኛ ስለነበረ በሞትና በህይወት መካከል ሆኜ ልጄን አጥቼ ነው የተረፍኩኝ። አሁን ላይ መውለድ መቻሌን እንኳን እርግጠኛ አይደለሁም። በከፍተኛ ሁኔታ ማህፀኔ ላይ ጉዳት ደርሶብኛል። ጭራሽ አሁንማ ተወኝ ተለየኝ ብዬ ሳስብ ድንገት ኬት መጣ ሳይባል እየደበደበ ይተኛኛል።
እንደዚህ ርካሽ ሆኜ አንተ እቅፍ ውስጥ መግባቴ ራሱ በጣም እየገረመኝ ነው። በቃ ቢኒ ተወኝ። እኔ በጣም ርካሽ ሴት ነኝ። ለአንተ መሆን ሴት አይደለሁም።
ዋጋውን ያገኛል። እገድለዋለሁ። ለዚህ ደግሞ አስከፍለዋለሁ።
አዎ አይሆንም፣ እንደዛም አይሆንም። እሱ በጣም ስልጣንና ሀብት ያለው ሰው ነው። እኔ ደግሞ በእኔ በርካሿ ምክንያት ድጋሚ እስር ቤት እንድትገባ በፍጹም አልፈልግም።
ለዚህ ደግሞ መክፈል አለበት።
በቃ ከዚህ ሁሉ ለምን ይዘኸኝ አጠፋ? እንደዛ እኮ ነው የሚሻለው። አለበለዚያ አልችለውም። ውይ ደግሞ ብታይ ራሴን በጣም ነው ያመመኝ።
ምን ነው?
ካላስቸገርኩ በእናትህ መድኃኒት ገዝተህልኝ ትመጣለህ?
እሺ። እቺ ርኩስ።
እና የደረሰብኝ ጉዳት ከፍተኛ ስለነበረ በሞትና በሕይወት መካከል ሆኜ ልጄን አጥቼ ነው የተረፍኩኝ። አሁን ላይ መውለድ መቻሌን እንኳን እርግጠኛ አይደለሁም። በከፍተኛ ሁኔታ ማህፀኔ ላይ ጉዳት ደርሶብኛል። ጭራሽ አሁንማ ተወኝ ተለየኝ ብዬ ሳስብ ድንገት ኬት መጣ ሳይባል እየደበደበ ይተኛኛል። እንደዚህ ርካሽ ሆኜ አንተ እቅፍ ውስጥ መግባቴ ራሱ በጣም እየገረመኝ ነው። በቃ ቢኒ ተወኝ። እኔ በጣም ርካሽ ሴት ነኝ። ለአንተ መሆን ሴት አይደለሁም።
እቺ ናት ሔዋን። እኔ ከወረወርኩኝ ሳላደማ አልመለስም። የምፈለግ እንጂ በፍጹም የምገፋ ሴት አይደለሁም።
ሔዋን፣ ሔዋን፣ እሺ ክፈችና እንነጋገር።
Hello ቢኒዬ፣ እባክህን ድረስልኝ፣ ድረስልኝ እባክህን። ከአንተ ጋር ማደሬን ሰምቶ እየደበደበ እያስገደደኝ ነው። እባክህን ድረስልኝ ቢኒዬ። Hello hello።
ሔዋን ደህና አይደለሽም እንዴ? ምን ሆነሽ ነው ሔዋን? እንዴ ሔዋን፣ ሔዋን፣ እንዴ ሔዋን፣ ሔዋን፣ ምንድን ነው? ምን ሆነሽ ነው? ማይሆን መድኃኒት ወስደሻል እንዴ? ወይ ሐኪም ቤት እንሂድ እንዴ?
ለእኔ እኮ ሐኪም ያንተ ነህ። ምንም መድኃኒት አያስፈልገኝም።
ታዲያ ምን እየሆንሽ ነው? ተይ እንጂ እንዴ!
ሔዋንም ለምታስር ደፋሪ ብዬ ነው እሺ የምጮኸው።
የፈለገችው ምን አይነት ሰው ነሽ ግን?
የትም አትሄድም አንተ።
እኔ ሔዋን አይደለሁም እሺ ባልሰራልህ።
መድዋ ውስጥ ልትከተኝ ነበር። እቺ ከሃዲ።
ይህ ሁሉ ስቃይ ሲደርስብሽ አብሬሽ ባለመሆኔ በራሴ አፍሬያለሁ።
በቃ ተወኝ። እኔ ማንንም ሰው እርዳታ አልፈልግም። በቃ እንደውም ተነስ ውጣ ሂድ።
አልወጣም፣ አልወጣም። እምባሽን ሳልበቀልሽ የትም አልሄድም። ዳግመኛ ላንገናኝ እንችላለን፣ ግን ይህን ሰውዬ መበቀል አለብኝ።
ላጣ አልፈልግም። ምንም ነገር ብታደርግ በድብቅ አድርገው። እኔ ከዚህ በኋላ አንተን አጥቼ መኖር አልፈልግም። እሱ በጣም ብዙም ሰውም አቅምም ስላለው ይጎዳሃል። የምታደርገውን ነገር ሁሉ በሚስጥር አድርግ። በጣም እወድሃለሁ።
በደንብ አትጎርስም እንዴ? ያው ምሳ ልወጣ ስል ነው የመጣው። በዛ ላይ ደግሞ ከሩቅ ነው የመጣሁት። ዛሬ ማግኘት አለብኝ ስላልከኝ ነው እንድጠብቀው ያደረኩት። ደግሞ አሪፍ ምግብ ነው የጋበዝኩት።
አይደል እንዴ? ምነው ዝም አልክ?
አዎ ቆንጆ ምሳ ነው።
ወደ ይህንን ፍርፍር አይደለም ሚስት እህት አትሰራውም፣ እናት ብታበላ ነው። ከእናቶች ጋር አልፎካከርም።
እኔ ሁሉም የለኝም።
አይኑርሃ ብርቅ ነው እንዴ? ያው እኔም የለኝም። አንድ እኩል ነን ለማለት ነው። ልዩነቱ ግን እኔ ሁሉንም በአንድ ቀን ያጣኋቸው።
በጣም አዝናለሁ።
የት አውቃቸው ነው የምታዝነው? አትፎግረኛ። አሁን እንደ ተረት ተረት ነግሬ ከመቼው ሀዘን ውስጥ ገባ። ባይሆን እንዴት ሆነ ነው የሚባለው። ጥያቄውን ባረዘምከው ቁጥር ማን ያውቃል የራስን መልስ ታገኝ ይሆናል።
እሺ እንዴት?
ነፍሰ ገዳይ።
ማ?
ምን ነው ደነገጥክ? በቀል ውስጡን ያወረው ሰው ለምንም አይል ከጥያቄው በፊት ሞትን ያነገበ እኩይ ምግባር ቤተሰቦቼን አንድ በአንድ አረገፈ። ቂም በቀልን ይወዳል። በቀል ደግሞ ጸጸት፣ ጸጸት የክፉ ሕሊና በትር ነች። ለነገሩ ለእሱም እኮ በጎ ሕሊና ያስፈልገዋል። ብቻ ተው፣ ስለዚህ ጉዳይ አይመለከትም። ቡና እንጠጣ።
እና የቤተሰቦችሽ እንደምተበቀልሽ?
ምን? ከዛስ ምን ላገኝ ብዬ ቤተሰቦቼን ልመልስ ነው? ሞኝ ነህ እንዴ? በዛ ሰው ስህተት ምክንያት ቤተሰቦቼ የሰማዕታትን አክሊል አገኙ። ታዲያ እኔ ለምን በደም በረከሰችና በተጨማለቀች ነፍስ ልቀጣ? ማሰብ የሚችል ሰው ፍርግርግ ብረቶች ሳይሆን ሕሊናው በደንብ ይቀጠዋል። ያው አንዳንዴ እንደዚህ ይቆያል።
ከዚህ በላይ ብዙ ያስጠብቀኝ ይሆን እንዴ?
ለምን አልጠይቅልም? Surprise ከሆነም እንደ ራሴ አድርጌ ልጠይቅልህ። ዮሴፍ ሰላም ነው? ትቆያለህ እንዴ? Okay ጥሩ። የመጣህ እዚህ ነው ደርሷል። እግረኛ ነህ? መኪና ይዛል?
አልያዝኩም።
Okay አንተ ያዝከው ስለት ነው ማለት ነው።
ማለት ስለት ስትይ?
ምን ነው ደነገጥክ? እኔ ለማለት የፈለግኩት የኛ ቢሮ አብዛኛውን ጊዜ ብዙ ሰዎች መጥተው ቃል ኪዳን የሚገቡበት ስለት እንደማለት ነው። ለዛ ነው።
አልገባኝም።
ያው ዮሴፍ አባት የሚሰሩትን መልካም ምግባሮች ተከትሎ ለብዙ ሰዎች ቀና ማለትም ላጡትም ጨምሮ ለታመሙትም አስታዋሾች ናቸው። በየጊዜው ብዙ ድርጅቶች እና ግለሰቦች ድጋፍ ያደርጉልናል። ከታማኝነታቸው የተነሳ ቤተሰቡ የተመሰገነና ታማኝ ለመሆን በቅቷል። አብዛኛውን ጊዜ ከውጭ የሚላኩ ድጋፎችና ስለቶች በእሳቸው በኩል ይደርሱናል። ለዛ ነው።
አይ ጥሩ ነው።
ሰላም ብሌን፣ መጥቻለሁ።
ረጅም ጊዜ ነው መሰለኝ አላወቀህም። ገብታችኋል።
እሺ አመሰግናለሁ።
አዎ አቶ ተስፋ፣ የህፃናቱ ቀዶ ጥገና በሰላም ተጠናቋል። አዎ፣ እኛ ጋር አሁን በአፋጣኝ ሕክምና ማግኘት ያለበት አንድ የ5 ዓመት ህፃን ልጅ አለ። እሱን ሕክምና ለማግኘት ቶሎ ገንዘብ አሰባስቢ። እሺ ጥሩ፣ በቃ እደውላለሁ።
ምን ላምጣላችሁ ታዲያ?
ለእኔ ቡና አምጪልኝ እስቲ፣ አረፍ በል።
እሺ።
እናንተስ ምን ላምጣልህ?
እኔ ምንም አልፈልግም።
እስካሁን ከኔ ጋር ነው የቆየው። ምሴን ሁሉ በልቶብኛል።
እውነትሽን ነው። ከዚህ በፊት እንተዋወቃለን?
አዎ፣ በደንብ እንተዋወቃለን።
በጣም ጥሩ። እንግዲህ በቃ አስቸኳይ ስራ ላይ እንደሆንኩ እንግዲህ አይተኸኛል። ሌላ ጊዜ ቀጠሮ ያዝና በደንብ እናወራለን።
ወይ እስክትወጣ ውጭ ልጠብቅ?
Hello። አዎ፣ ከነበሩት 11 ህጻናቶቹ የስድስቶቹ ቀዶ ጥገና በሰላም ተጠናቋል። አዎ፣ እናንተ ደጋግ ልቦች ባትኖሩ እንዴት እናሳካ ነበር? እኛ እኮ የሰበሰብነውን ነው እኮ ለበጎ ዓላማ የምናውለው። ምን አልከኝ? እሺ እሺ፣ ንገረኝ። ወይኔ በጣም ይቅርታ። ምንም ምን እንኳን ልብ እያከምን እኛ እኮ ልብ አጣን እኮ። በቃ አንድ ቦታ ማኪያቶ እየጠጣን እናውራ አይደለ?
እንሂድ።
Okay።
እንዴ ፍርፍሬን የበላው ሰውዬ እስካሁን አለ? የሚገርም ነው።
ወይኔ ምን ሆኜ ነው ዛሬ ቀልቤን ያጣሁት? እባክሽ የሰጠሽኝ ፋይሎች እኮ እዛው ነው አስቀምጫቸው የወጣሁት። የግዴታ ደግሞ ነገ መላክ አለባቸው። መጣሁ፣ በቃ ይዣቸው መጣሁ። እሺ።
አብረን እንሂዳ። በዛውም ስለመጣሁበት ጉዳይ አወራለሁ።
በፍጹም እኔስ ብቻዬን አብረን ብንጠብቀው አይሻልም?
አዎ አልቆይም፣ ቶሎ ነው የምመለሰው።
ምን ነው በቁጣ አየኸኝ? ብድር ልጠይቀው ነው እንዴ? ምንድን ነው እንደዚህ ያጣደፈ ጉድ እባክህ።
የግል ጉዳይ ነው።
አስቀየምኩ?
አረ በፍጹም መሄድ አለብኝ፣ መሽቶብኛል።
ለምንድን ነው እንዲህ ተጣድፈህ የወረድከው?
ብቻዬን መሆን ፈልጌ።
Okay፣ እኔን ታክሲ ካስያዝከኝ በኋላ ብቸኛ ነህ፣ ግን እኔን ታክሲ ማስያዝ ግዴታ ነው።
ታዲያ ለምን እሱ አልሸኘሽም ነበር?
ያው ከሰው ጋር ማውራት ከፈለግክ ብዬ ነው።
በቃሽ። እኔ እንደዚህ መቀራረብም ሆነ መግባባት አልፈልግም። ይበቃሻል።
የቤተሰቤን ሁሉንም ነገር ስታውቅ ጠላኸኝ?
ይኸውልሽ እኔ ባለ ጉዳይ ነኝ፣ አንቺ ደግሞ ጸሐፊ። በቃ።
የምታወራውና የምታገኘው ሰው በዙሪያ ብዙ ሲሆን የምታቀርበውን ሰው ትመርጣለህ። እኔ ደግሞ ለዛ አልታደልኩም። በቃ ልሂድ።
በጣም ይቅርታ።
Hello ዊዊ፣
ቆይ እኔ እንዲህ መንገድ ላይ መቆም እስኪያቀተኝ ድረስ እንበዝ በይ ዘገሬ መሄድ ያቃተኝ አንተ የት ባለ ማን ስለሆንክ ነው እዚህ ያለው? የት ነው ያለው?
ምን?
ምን አባ ነው ቆይ የምትለው? ቆይ መስከር ብርቅ ነው ብርቅ ነው ብርቅ ነው ወይ ንገረኝ። አሁን ትመጣለህ አትመጣም? ግልጹን ብቻ ንገረኝ።
የት ነው ያለሽው? ቦታውን ንገሪኝ
ደግሞ ቦታውን ለምን ፈለከው? ልገዛው ነው እንዴ?
እባክሽ፣ ቦታውን ንገሪኝ።
ሞት የሌለበት ቦታ ነኝ።
መጣሁ። እሺ፣
እንደዚህ ስክር ብዬ መንገድ ላይ መቆም አቅቶኝ እየተንቀራቀርኩኝ አንተ የት አባ ነበርክ? የት ነበር? ተናግረህ የት ነበር?
ቦታውን ንገሪኝ ስልሽ ስላልነገርሽኝ እኮ እየፈለግኩሽ ነው።
ለነገሩ ተወው፣ ጥፋተኛ እኔ ነኝ። አንተን ወንድ ብዬ እዚህ ድረስ መጥራቴ።
እሺ በቃ እኔ ልምጣ። ነይ ነይ።
ዝቅ በል፣ ዝቅ ዝቅ ዝቅ፣ ከፍ በል ከፍ በል፣ አንዴ ብቻ ዝቅ በል። እሺ በቃ እሺ በቃ። አይ እንደዚህ ግን ግርግር ያስታወቀብኝ እኔ ወደ ላይ። ቆይ ቆይ፣ አንተ ልጅ ግን እንደዚህ የምትወዳ ልጅ ሌት ከቀን ሌት ከቀን በተለያየችው ልጅ ሰው ስትደፍር አንተ ምን አይነት ወንድ፣ ቆይ አንተ ወንድ ነህ? ምን አይነት ወንድ እንደሚሰማ ነው ዝም ብለህ እጅን አጣጥፈህ የምታይ? እ? ምን አይነት አስመሳይ ነገር ነው። በቃ ውጣ ውጣ፣ እንደውም ውጣልኝ። አንተ ሰው ብዬ ማዋራት ራሴ።
ዛሬማ ዋጋ እንሰጥሃል።
አይዞህ፣ ምነው ደነገጥክ?
እዚህ ምን ትሰሪያለሽ?
ዮሴፍ ቀጥሮኝ። አንተንም ቀጥሮ ነው? እንዲያውም ያውና ዮሴፍ ዮሴፍ፣
ሰላም ናችሁ?
ያው እሱንም ይዤው መጣሁ። ቀጠሮ አላችሁ መሰለኝ።
ግን እኮ እዚህ ቀጠሮ አልነበረንማ።
አዎ አጋጣሚ ሳልፍ ሳይ ጊዜ ነው።
አየኔ ነገር እኔም ትንሽ ስራ በዛብኝና ችላ አልኩ አይደል? እንደውም እየሄድን እናወራለን፣ እንግባ።
ይኸው ዶክሜንቱ። ቅድሚያ ግን እንሸኙ።
እሱማ ግዴታ ነው።
በቃ በሉ
ደህና ደርሽ።
ግን ትንሽ ጨለምለም ይላል።
ታዲያ በመኪና ላስገባሽ?
አይ መኪና አያስገባም። ቢኒ ትሸኘኛለህ ካላስቸገርኩ?
ምንም ችግር የለውም። እሺ።
ምን እንደምፈራ ታውቃለህ?
ማወቅ አይጠበቅብኝም።
እሺ በጣም ፈጠንክ እኮ።
እቸኩላለሁ።
ተመለሳ። ለምን አትመለስም ታዲያ? ሰይፍ የሚያነሱ በሰይፍ ይወድቃሉ ይላል ቃሉ።
ልሸኝሽ እኮ ነው ያመጣሁት።
ሳሸኘኝም በፊት ይዘሃል። እጅ ላይ ሰይፍ ካለ ልብ ላይ ቂም ወይም ጥላቻ ተሰንቅሯል ማለት ነው።
በቃ ለጥንቃቄ ያክል ነው።
ፊት ላይ ግን በቀል አነባለሁ። አይኖች ደም ተርበዋል። ለዛ ነው ከጨለማ አውሬ ይልቅ ያንተን የክፋት አይኖችን የምፈራው። Hello ዮሴፍ። እሺ ጥሩ። ቅድሚያ የሚሰጠው ስንት አለ? እሺ ሰላም ደር።
እዚህ ድረስ አምጥቶኝ ጥሎኝ ይሄዳል።
ሰሞኑን ከአንድ በጎ ፈቃደኛ በተገኘ ብርና እርሱም ከአባቱ በወረሰ ብር ለብዙ ህጻናቶች ወጪ እየሸፈነ የልብ ሕክምና እያደረገ ህይወት እየታደገ ይገኛል። ምንም ጊዜና እረፍት የለውም። እንደማይ አንተ ደግሞ ጊዜ ተርፎ ቂምና በቀል ይዘህ ዙሪያውን ትዞረዋለህ። ከዮሴፍ ጋር አንድ ጉዳይ እንዳለ ጠርጥሬያለሁ።
ሰው ማንነት ሳታውቂ ዝም ብለሽ አትወሪ።
ቤተሰቦቼን በሰው እጅ ነው ያጣሁት። ቂምና በቀል ያዘለን አይን ብዙም ሳልደክም እለየዋለሁ። በዛ ላይ በተደጋጋሚ መስሪያ ቤት እየመጣ ስለ ዮሴፍ እያጣራህ እንደነበር አውቃለሁ። የመጀመሪያ ቀን ነበር ለበቀል እንደመጣ ያወቅኩት። ግን ብከለክልህ ለእኔም አትመለስም ነበር። መንገድ ላይ ቆሜ ማስቆም ባልችልም በቻልኩት አቅም ሀሳብህን ቦታና ጊዜ እየቀያየርኩ ታገልኩት። አሁንም ቢሆን ዮሴፍን እንዲጠሩት ያደረግኩት እኔ ነኝ።
ይኸውልሽ ዳግመኛ እዚህ ነገር ውስጥ እጅሽን ብትከቺ ጊዜ ሳላቃጥል ነው ማጠፋሽ።
ቢያንስ የሚታደጋቸውን ነፍሶች እስኪጨርስ እድል ስጠው።
ምንድን ነው ያደረከው? ለምንድን ነው እዚህ ድረስ ይዘህ የመጣኸው?
ላደረገሽ ነገር ሁሉ እግርሽ ላይ ወድቆ ይቅርታ እንድጠይቅሽ ነው ያመጣሁት።
አልፈልግማ፣ እኔ አልፈልግም።
የግድ ይቅርታ እንድጠይቅሽ እፈልጋለሁ።
አንተ ያማል እንዴ? በል ይዘህልኝ ውጣ እንዴ!
ያልከውን ሁሉ አደርጋለሁ፣ ግን አንዴ ሔዋንን ማውራት ስለምፈልግ ውጭ ትቆምልኛል?
እኔ በቂ ትምህርት ሰጥቼዋለሁ። ነገሮችን እስካስተካክል ድረስ የምትይው ነገር ካለ ይቆይ።
ምንም የምለው ነገር የለም። አንተ ቢኒያም፣
እባክሽን አንዴ አውሪኝ። ይህ ሰውዬ ይዞኝ ከሄደ ይገለኛል። እባክሽን አዳምጪ። እሺ እሺ፣ ባልሽው ሁሉ ነገር እስማማለሁ። እኔ እኮ አፈቅርሽ ነበር፣ ግን እሺ እስቲ በእኔ ቦታ ሆነሽ ይኸው ከተለያየ ሰው ጋር እንደዛ እየወጣሽ ምን ማድረግ ነበረብኝ? ይባስ ብሎ ከገዛ ወንድሜ የገዛ አልጋዬ ላይ እንደዛ ስትሆኝ ምን ማድረግ ነበረብኝ?
ባደረግኩት ነገር ምንም አልጸጸትም። ከአንተ እነሱ በጣም ይሻላሉ። ነገር ግን እኔ ወንድ ልጅ ሲገፋኝ ደስ አይለኝም። ወንድ ልጅ ረግጬው እና ትቼው ሲሄድ ነው ደስ የሚለኝ። ገባህ? እንዲገል ነበር የላኩት። እሱ ግን አጉል ጨዋታ ውስጥ ገብቶ እዚህ ድረስ ይዞ አመጣ።
እሺ አሁን ምን እንዳደርግ ነው የምትፈልጊው?
በጣም ጥሩ ነጥብ ላይ መጣ።
እኔን እንደፈታኸኝ ወዲያው ብዙ ንብረት እንደወረስክ አውቃለሁ። አንተ ግን እኔን እዚህ ጥለኸኝ አጉል ደግ ደግ ሲያጩት የማንንም ድሃ ታሳክምበታለህ።
እሺ ምን ላድርግልሽ?
ከድርሻው ላይ ታካፍለኛለህ። አለበለዚያ አይተኸዋል አይደል ውሻዬን በቢላ እንዲዘነጣጥል ነው የማደርገው።
ይሄን እንዴት ማድረግ እችላለሁ? እኔ ያለሁት እኮ እዚህ ወንበር ላይ ታስሬ ነው።
እሱን እንኳን ለውሻ ተወው፣ የሚያደርገውን እሱ ያውቃል። ለ2 ቀን ገመድህን አስረዝሞ ይለቅሃል። የምፈልገውን ነገር ሁሉ ታመጣለህ። ካላመጣ ግን የማደርገውን ታውቃለህ አይደል?
ወይዘሮ ሔዋን በቁም ብለሻል።
እኔ ምንም አውቀው ታሪክ የለም። ቢኒያም ነው እዚህ ድረስ አምጥቶ ያገተው። ዮሴፍ ንገራቸው እንጂ እንዴ! እኔ ምንም አውቀው ነገር የለም።
ሴጣን ነው ብለሽ የላክሽው ቢኒያም እንግዲህ መልአክ ሆኖ ተገኝቷል። ማን እንደላከ አውቄያለሁ፣ ግን እባክህ እኔንም ይጠብቁ። በሞትና በሕይወት መካከል ያሉ ሕፃናቶች የልብ ህሙማን ይጠብቁኛል። በአባቴ ባገኘሁት ውርስ እንዲሁም ደጋግ ሰዎች በሚሰጡን ገንዘብ ነው ሕፃናቶቹን የምናሳክመው። እባክህን አላርፍባቸው። እባክህን ሕይወቴን አታሳጥረው።
አንተ ውሻ! አንዱን ገሎ ለአንዱ ህይወት መስጠት አለ እንዴ? ያውም የኔ ሔዋንን።
ግድ የለህም እመነኝ። ምንም ያደረግኩት ነገር የለም። ባለፈው ካልመጣህ ራሴን አጠፋለሁ ስትለኝ ነው ደንግጬ እየሮጥኩ ወደ እሷ ጋር የሄድኩት። ግን እሷ ሆን ብላ ወጥመድ ነበር። ካላመንከኝ ስልኬ ውስጥ ያው መረጃ ሁሉ አለ፣ የላከችው text፣ የድምፅም ቅጂ አለ። ይኸው።
Hello፣
Hello፣ ወጥመድሽ ውስጥ ልትከቺኝ ነበር አይደለ? ግን አልተሳካልሽም።
እሱን እንኳን በቅርቡ ታየዋለህ። እሺ፣ ፈትቼ ላኩብን አውሬ ቆራርጦ ሲጥል ልክ ትገባለህ።
ነፍሰ ገዳይም ልከሽብኛል።
ሊያውም አውሬ ነፍሰ ገዳይ ጭራቁን ነዋ። ወይ ሚስትነቴን አምነህ ትቀበላለህ፣ አሊያም ደግሞ ከወረስከው ብር ላይ ድርሻዬን ትሰጠኛለህ። አለበለዚያ እሳቱ ይበላሃል። እሺ።
ወይኔ ቢኒያም አሰፋ የማንም መቀለጃ አሉን።
ቢኒያም አሰፋ አንተ ነህ እንዴ?
ደህና ነህ? አልጎዳህም አይደለ? ደህና ነህ? አልጎዳህም
ደህና ነኝ፣
አይደለ?
ራሱን ሳይገልጽ ድርጅታችንን ሲረዳ የነበረው ቢኒያም አሰፋ እሱ ነው። እሱ ነው ወደ እኔ ጠላት ተደርጎ የተላከው።
ፖሊስ ጥራና ክሰሰኝ ወይ ደግሞ ግደለኝ። አለበለዚያ እዛ የለመድኩት ጠባብ እስር ቤት ወስዳችሁ ክተቱኝ። መሞት ያለብኝ ሰው ነኝ።
ቢኒያም፣ እኛ ማንንም አንጠራም። እኛው ራሳችን ሁሉም ነገርን ቦታውን እናስተካክለዋለን። ብቻ አንተ አግዘን።
አደረከው?
ማድረግ አልቻልኩም። ከቢሮ ወይ ደግሞ ከመኖሪያ ቤት ውጪ ሌላ የሚገኝበት ቦታ ካለ ንገሪኝ።
እኔ እኮ መጀመሪያውም ተናግሬ ነበር።
ቢቻለን ከሱ በብዙ መራቅ ነው እንጂ ያለብኝ ከሱ ቅጣት ማንም እንደማያድነኝ አውቃለሁ። ተወው በቃ።
ይዊ እንደሱ እኮ አይደለም።
በቃ ተወኝ በእናትህ ልረፍበት ሂድ።
እንግዲህ ፖሊሶች የነገርኳችሁ መረጃ በቂ ነው ብዬ አስባለሁ።
ውሾች ውሻ ናችሁ። እሺ ቢኒያም ከሃዲ ነህ።
በቆፈርሽው ጉድጓድ ራስሽ ግቢበት። አዎ ውሻሽ ነበርኩ። ዛሬ ግን ሰንሰለቴን በጠስኩ። ከአንቺ ጋር ያሳለፍኩት የፍቅር ጊዜ የተረገመ ይሁን።
እንግዲህ የህግ አካላቶች ማድረግ የሚገባችሁን አድርጉ።
ይቅር እባክሽን ትደም።
እንዲህ ምን እያደረጋችሁ ነው? ከቤት ውጭ ወዴትም አልሄድም አልሄድም አልኳችሁ እኮ እንዴ! እንዴ አልሄድም አልኳችሁ እኮ። ልቀቀኝ፣ ልቀቀኝ ወደዛ።
በመጀመሪያ እንኳን ደስ አለህ። በድርጅታችን ላደረከው መልካም ተግባር ይሄን የምስክር ወረቀት ይሰጥሃል። በተጨማሪ ደግሞ ውጭ ያለው የፋውንዴሽኑ የቦርድ አባላት ይህን የምስክር ወረቀት ልከውልሃል። አላለቀም። ሌላ ደግሞ ተጨማሪ የ3 ወር የውጭ ሀገር የጉብኝት ወረቀት ልከውልሃል። መልካም ነገር ሁሌም መልሶ ይከፍላል።
አመሰግናለሁ። የመጣው ገንዘብ የግፍ ስለነበር ለበጎ እንዲውል አደረኩት። እናንተም ደግሞ አይኔን ገለጣችሁልኝ። ቻው፣ በቃ ልሄድ ነው። ስላደረግሽልኝ ነገር በጣም አመሰግናለሁ።
ምንም አይደል። ቻው። ቢኒ፣ የባለፈውን ፍርፍር መብላት አትፈልግም? ከፈለክ አንድ 2 ደቂቃ ጠብቀኝ።
ደስ ይለኛል። በዛ ላይ በጣም ናፍቆኛል።
እሺ። ለፍርፍሩ ነው ወይስ?
ለሁለቱ።